በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሴቶች በተሻለ ሃይማኖተኞች ለምን ይሆናሉ? ናትናኤል ሰለሞን እንደጻፈው። በአንጻራዊ ንጽጽሮች መሠረት ስንፈትሽ ከወንድ ልጆች ይልቅ ሴት ልጆች በእምነት እውነታና ጉዞ ውስጥ የመገኘት አጋጣሚያቸው ሰፊ ነው። ብዙ ቤተ ክርስቲያናት ላይ፣ ገዳማት ላይ፣ ንግስ ቦታዎች ላይ አስተውለን ከሆነ እንስት ምዕመናን ይበዛሉ። ሃይማኖት ነክ ንግግሮችና በእምነት አማራጮች በኩል መፍትሔ የመፈለግ መንገድ ላይ ሴት ልጆች ከወንዶች የተሻለ ተሳትፎ አላቸው። የአዳም ዘር ወንድ ልጆች በአብዛኛው በተለይ በእኛ ሀገር ፖለቲካው ላይ፣ ኳሱ ላይ፣ ለሥራ መሮጡ ላይ፣ መዝናናት መደሰቱ ላይ፣ የሥጋን ከፍታ ለመጨመር መድከሙ ላይ፣ የንግዱን ወጪ ገቢ መቆጣጠሩ ላይ፣ መጨበስ መጫጫሱ ላይ ነው ያለው። ለምንድን ነው? አንደኛ፣ ዲያብሎስ ወደ ሴቶች ቀድሞ ይመጣል። ወደ መጀመሪያዎቹ የሰው ልጆች አዳምና ሔዋን በእባብ ተሰውሮ የመጣው ጠላት አስቀድሞ ያገኝ ዘንድ የመረጠው ሔዋንን ነው። ሁለተኛው ላይ ያለውን አዳምን ያገኘው በሔዋን ውስጥ ነው። የተታለለም አዳም አይደለም። ሴቲቱ ግን ተታላ በመተላለፍ ወደቀች። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 14። ይህ ሁኔታ በተደጋጋሚ ጊዜና ዘመንን እየዋጀ መፈጸሙ ሲቀጥል ዛሬ ድረስ ክፉ መንፈስ በሴቶች ሕይወት ውስጥ አስቀድሞ ስፍራ በመያዝ የወንዶችን ሕይወት በሴቶች በኩል ሆኖ አቅጣጫ ያስለውጣል። ዲያብሎስ ከወንዶች ላይ ሆኖ ወደ ሴቶች ከሚሄድበት ይልቅ ከሴቶች ላይ ሆኖ ወደ ወንዶች የሚሄድበት ሁኔታ በአንጻራዊነት ከፍ ይላል። ይሄ ለምንድን ነው ስንል በሴቶች የተፈጥሮ ልዕልናና ሰውነት በመጠቀም አዳምን ወደሚፈልግበት አቅጣጫ እንዲመጣ መረብ መጣል አይከብደውም። ልብ በሉ፣ ሴቶች የተፈጥሮ ጠባይ እስኪመስል ድረስ ስለ ውበት፣ ስለ ተክለ ቁመና፣ ስለ ገጽታ፣ ስለ ፋሽን፣ ስለ አልባሳት፣ ስለ ጌጣጌጥ በብዙ የሚጨነቁበት ምክንያት ይህ ወደ አዳም ለመሄድ መጠቀሚያ ከሚያደርገው የዓለም ገዢ ዲያብሎስ የውስጥ ግፊት የተነሳ ነው። በሁኔታው ፍጹም ለየት ባለ አኳኋን አንድ ወንድ በመንገድ ላይ ትኩረት ለመሳብ በሚያስገድድ ውበት፣ ተክለ ሰውነትና ገጽታ ውስጥ ቢገኝ ምን ያህል ሰዎችን ይስባል? በተመሳሳይ ሴት ልጅ ብትሆንስ ምን ያህል ሰው ወደ እርሷ ይሳባል ብለን እንዲሁ ብናጤን አንድ ወንድ የተጣበቀ ልብስ ከሚለብስበት አጋጣሚ በገዘፈ በሴቷ የለበሰ እርቃን አለባበስ ወንዶችም ሴቶችም ይሳባሉ። ብዙዎቻችን እንደ ነፍስና ሥጋ ተፈጥረን እንደ ሥጋ ብቻ ስለምናስብ ይህን ሁኔታ ከማራኪነት፣ ከውበት፣ ከተፈላጊነት፣ ከዘመናዊነት፣ ከኢኮኖሚ ከፍታነት፣ ከቃረምነው ስልጡንነት ልኬት ውስጥ እንደ ሰው ልጆች አንድ የመኖር እውነት አድርገን ተቀብለነው እንገኛለን። ስለሆነም ብዙ ሚሊዮን ሰዎች እንዲህ ስለሚያስቡ እኛም እንዲህ እናስባለን። ብዙ ሚሊዮን ሰዎች እንዲህ ስለሚኖሩ እኛም እንደ ሚሊዮኖቹ ሆነን እንኖራለን። ብዙ ሚሊዮን ሰዎች ስለተራቆቱ እኛም እንራቆታለን። ብዙ ሚሊዮኖች ታዲያ ስለ አንድ ነፍሳችን ለምን አይነግሩንም? ብዙ ሚሊዮኖች ታዲያ ስለ ሕይወት መጨረሻ ለምን አያስታውሱንም? ብዙ ሚሊዮኖች ታዲያ ስለ ነፍስ እውነትና ጊዜ ለምን አያስተምሩንም? በደንብ በሕሊና ማስተዋል ውስጥ ሆናችሁ አስቡት። ዋናው ልብ ነው። ዋናው የውስጥ መልካምነትና ሰላማዊነት ነው። ዋናው የውስጥ ጨዋነት ነው። ዋናው አስተሳሰብ ነው እያሉ የውስጥ ሕይወትን ዋጋ በመጨመር የውጭ ገጽታን ዋጋ ያረክሳሉ። ከውስጥ ያሰብነው፣ ያመንነው፣ የወደድነው፣ የተቀበልነው፣ የተሰማንን ነው ወደ ውጪ የሚገለጠው። ስለዚህ ውስጤ አማኝ ከሆነ በቂ ነው። ከውጪ እንዲህ የምለብሰውና የምዋበው ዘመኑ ስለሆነ ነው፣ ስራው ስለማይፈቅድ ነው፣ ለእኔ ስለሚቀለኝ ወዘተ እያላችሁ አትሸወዱ። ከውስጥ በኩል እግዚአብሔርን እውን የወደደ፣ ያሰበ፣ የተቀበለ ሰው ወደ ውጭም እንዲህ የሚለውን የእግዚአብሔርን ቃል ይቀበላል። አሁንም ደግሞ ሴቶች በሚገባ ልብስ ከእፍረትና ራሳቸውን ከመግዛት ጋር ሰውነታቸውን ይሸልሙ። እግዚአብሔርን እንፈራለን ለሚሉት ሴቶች እንደሚገባ መልካም በማድረግ እንጂ በሹሩባና በወርቅ ወይም በዕንቁ ወይም ዋጋው እጅግ በከበረ ልብስ አይሸለሙ። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 9። ዋናው የውስጥ እውነት ብቻ ቢሆን ዲያብሎስ የሞት ስብከቱን ቀጥታ ለአዳም ማሰማት ይችል ነበረ። ነገር ግን አጥፊው መንፈስ ያደረገው ለሔዋን ንግግሩን ሲያስተላልፍ፣ ሔዋን ደግሞ ለአዳም የዲያብሎስን የውስጥ ተንኮል ያለበትን ንግግር ከውጭ የሚታይ ሰውነቷ ጋር በማስተላለፍ አዳምን እንዲያደምጥ እንደምታስገድደው ስላወቀ በአንድ ጠጠር ሁለት ወፍ የሚለውን አካሄድ ተጠቅሞ ሁለቱንም ጣለ። በማስተዋል አውጠንጥኑ ሰዎች ሆይ፣ ወደ አዳምና ሔዋን እየተቅለሰለሰ የመጣው እባብ ዛሬ ወደ እኛ ሕይወት አይመጣምን? የሞት ንግግሩን ሕይወት ያስመሰለው እባብ ዛሬስ እየተናገረ አይደለምን? ወደ ጥፋት ከመምራቱ በፊት ወደ ጥቅም መሪ መስሎ የመጣው አሳች ዛሬስ አያስትምን? በጣም ብዙዎቻችን በብዙ የተሸወድንበት ቦታ ያ ወደ ሔዋን እባብ ሆኖ የመጣው ዲያብሎስ ዛሬም ለየት ባለ መንገድ ወደ ሕይወታችን ካልመጣ የእርሱ ሥራ ነው ብለን ክፉን ሁሉ ለማራቅ ያልቻልንበት ቦታ ላይ ነው። ምናልባት አንዳንዶቻችን እባቡ መጥቶ እስኪያናግረን ድረስ አጥፊ መናፍስት ስለመኖራቸው እንኳን በዘነጋ ሕሊና ውስጥ ደንቁረን እንመላለሳለን። አስተውሉ። ዛሬ የእባብ ዓለም ሆኗል። የዓለም እምነት፣ የዓለም አካሄድ፣ የዓለም እውነት፣ የዓለም ስምምነት ሆኗል። ይህንን ቃል ተመልከቱ። ዓለሙንም ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመ እባብ ተጣለ፣ ወደ ምድር ተጣለ፣ መላእክቱም ከእርሱ ጋር ተጣሉ። ዮሐንስ ራእይ ምዕራፍ 12 ቁጥር 9። ዓለሙንም ሁሉ የሚያስተው ይላል። ይህን ቃል የሚያዩ ዓይኖች አያስተውሉም። ዓለሙንም ሁሉ የሚለውን ቃል እያዩ አያዩትም። ቢያነቡትም የውስጥ ሕይወትን ከመጥፋት ለማዳን የሚችል ቃል እንደሆነ አይገነዘቡትም። ይሄም ማብራሪያ አረፍተ ነገር ተጽፎም ሳለ አይገባንም። በጠቅላላው ዓለሙን የሚያስተው የሚል ቃል እያየን ምንም አይመስለንም። ከሰማይ በታች በዓለም ውስጥ የምንመላለስ ሆነን ሳለ ዓለሙን ሁሉ እያጠፋ ነው የሚለው ለእያንዳንዳችን የተሰጠ ማስጠንቀቂያ ጉዳያችን የማይሆንልን ብዙ ሰዎች ነን። ምክንያቱም ለዘመናት ለምደነው የመጣነው የዓለም እውነት ስለሆነ የዲያብሎስ ኃይል በሁሉ ሰዎች ላይ ያሰት ዘንድ እየታገለ እንደሆነ እስኪገባን ድረስ ብዙ የኩላሊት መታመም፣ የሳምባ ውሃ መቋጠር፣ የስኳርና የደም ግፊት መጨመር፣ ጨጓራ መቃጠል፣ የዲስክ መንሸራተት፣ የአጥንት መሰበር፣ የአእምሮ መታወክ፣ የእግር እጅ መያዝ፣ የህሊና መበላሸት፣ የበረከት ማጣት፣ የአደጋ መብዛት፣ የውስጥም የውጭም ሰላም መደፍረስ፣ የውስጥም የውጭም ሰላም መጥፋት ደርሶብን ሁሉን የሥጋ መፍትሔና የሥጋ አቅም ሞክረን እምቢ እስከሚለን ድረስ አይገባንም። መከራም ብቻ ነው የምንጠብቀው። ስለ ሰይጣን ማወቅና የጥፋት ስልቶቹን መማር ደደብ የሚያደርገን ይመስለናል። በደስታ ጊዜ፣ በሰላም ጊዜ፣ ሕመም በሌለበት ጊዜ፣ ጭንቀት በጠፋበት ጊዜ፣ ወዙ በጨመረበት ጊዜ፣ የሥራ ውጥረት ባለበት ጊዜ ስለ ዲያብሎስ ማሰብ እንኳን አንፈልግም። ምንድን ነው መዓት የሚያወራው ነው የምንለው። እግዚአብሔር ብቻ ያስበን። ሁለተኛው ደግሞ እግዚአብሔርም ቀድሞ ወደ ሴቶች ይመጣል። የርዕሳችንን ጥያቄ የሚመልስልን መልስ ይሄ ነው። ዲያብሎስ እየቀደመ ወደ ሔዋን እንደሚሄድ ሁሉ እግዚአብሔርም ሊጎበኝ ሲመጣ በሴቶች በኩል ነው። የመጀመሪያይቱ ሔዋን ከክፉ መልአክ ጋር አውርታ ሞትን ወደ ሰዎች አመጣች። በኋላም ከዘመናት በኋላ ሁለተኛይቱ ሔዋን እመቤታችን ድንግል ማርያም ከቅዱስ መልአክ ጋር አውርታ እውነትን ወደ ሰዎች አመጣች። አዳምን እባብ በሔዋን በኩል እንዳጠፋው ያየው እግዚአብሔር በሌላ ሔዋን በኩል ደግሞ ከጠፋበት ፈልጎ አገኘው። የሰው ልጅ የጠፋውን ሊፈልግና ሊያድን መጥቶአልና አለው። የሉቃስ ወንጌል ምዕራፍ 19 ቁጥር 10። የእግዚአብሔር መንፈስ ራሱን በሥጋ እስከሚገልጥበት ጥግ ድረስ ሔዋንን እንደወደደ ልብ በሉ። ለዘመናት ስሟ ሲጠፋ፣ ስለ ሰው ልጆች መጥፋት ስትወቀስ፣ ሞትን በልታ በማብላቷ ስትነቀፍ የኖረችው ሴት እግዚአብሔር አሰባት። ስለዚህም ከልጅ ልጇ ተወልዶ አዳም ይሆን ዘንድ ቃሉን ወደ ሔዋን ላከ። እመቤታችንን የባሕርያችን መመኪያ የምንልበት ምክንያትም ይሄ ነው። በጣም ሲደንቅ ግን አንዳንድ ሰዎች የመጀመሪያይቱን ሔዋን በዘመን ዕድሜያቸው ሁሉ ለመውቀስ የሚሰጥ አሳማኝ ምክንያት አግኝተው ሁለተኛይቱን ሔዋን በጊዜያቸው ሁሉ ላይ ለማመስገን የሚያስችል ታላቅ ምክንያት ተገኝቶ ሳለ እርሷም እንደኛ ናት ይላሉ። የዲያብሎስን ሥራ የሠራችው ሔዋን በቀጥታ ስትወቀስ የእግዚአብሔርን ሥራ የሠራችው እመቤታችን ግን በቀጥታ ስትመሰገን የሚቆጡ አሉ። በእርግጥ የሚቆጣው ያው የቀደመው እባብ ነው። ታላቅ ምልክትም በሰማይ ታየ። ፀሐይ ተጎናጽፋ ጨረቃ ከእግሮቿ በታች ያላት፣ በራሷም ላይ 12 ከዋክብት አክሊል የሆነላት አንዲት ሴት ነበረች። አሕዛብንም ሁሉ በብረት በትር ይገዛቸው ዘንድ ያለውን ወንድ ልጅን ወለደች። ልጅዋም ወደ እግዚአብሔር ወደ ዙፋኑ ተነጠቀ። ሌላም ምልክት በሰማይ ታየ። እነሆም ታላቅ ቀይ ዘንዶ፣ 7 ራሶችና 10 ቀንዶችም ነበሩት። በራሶቹም ላይ 7 ዘውዶች ነበሩ። ጅራቱም የሰማይን ከዋክብት ሲሶ እየሳበ ወደ ምድር ጣላቸው። ዘንዶውም ሴቲቱ በወለደች ጊዜ ሕፃኗን እንዲበላ ልትወልድ ባላት ሴት ፊት ቆመ። የዮሐንስ ራእይ ምዕራፍ 12። ወደ ሔዋን የመጀመሪያው ጉዞ ያደረገው ዲያብሎስ ዛሬም ይህንኑ ጉዞ ሲቀጥል እንዲሁ ወደ ሁለተኛዋ ሴት የነበረው የእግዚአብሔር ጉዞ አሁንም ቀጥሏል። ሴት ልጆች ብዙ ሃይማኖታዊ ስፍራዎች ላይ ቀድሞ የሚገኙበት ምክንያት በዚሁ የእግዚአብሔር ወደ እነርሱ ቀድሞ የመምጣት ጉዞ ምክንያት ነው። ቅዱስ ገብርኤል ሔዋን ወደምትሆን እመቤታችን ድንግል ማርያም ሄዶ ሰማያዊ ቃል ሲነግራት እነሆኝ የጌታ ባሪያ እንደ ቃልህ ይሁንልኝ አለች። የሉቃስ ወንጌል ምዕራፍ 1 ቁጥር 38። ዛሬም ሔዋኖች የእግዚአብሔርን ቃል እነሆኝ በሉ። የፋሽኑ ቃል፣ የአለባበሱ ቃል፣ የመዘነጡ ቃል፣ የመሽቀርቀሩ ቃል፣ የሜካፑ ቃል፣ የዊጉ ቃል፣ የቀለሙ ቃል ሁሉ የእግዚአብሔርን እንዳታዩ ከፊት እየቀደመ የሚከለክላችሁ የዓለም ቃል ነው። ዘንዶውም ትውልድ ባላት ሴት ፊት ቆመ ይላል። በስተፊት ቆሞ የእግዚአብሔርን ሥራ እንዳይሠራ ዲያብሎስ ሁሌ ይጋርዳል። የጠፋው የአዳም ዘር በሔዋን እመቤታችን በኩል እንደተገኘ ሁሉ የጠፉ ወንድሞች፣ አባቶች፣ ባሎች፣ አጎቶች፣ ዘመዶች፣ ጓደኞች በእናንተ ሴቶች በኩል የመገኘት ዕድል አላቸው። አሁን ብዙ ጊዜ በዚህ በመናፍስቱ ዓለም ውጊያ ቀድመው ነቅተው መስገድ መጸለይ በመጀመር እውነታውን ያወቁ ሴቶች አጠገባቸው ያለው የአዳም ዘር ስላልነቃ ይበሳጫሉ፣ ይጨነቃሉ፣ ግራ ይጋባሉ። ነገር ግን እግዚአብሔር በእናንተ በኩል ሊመልሰው ለእናንተ ቀድሞ እንደታየ አልገባችሁም። አስተውሉ። እግዚአብሔር አዳም ሆኖ ሲወለድ ከሰው ልጆች ሁሉ ቀድማ ያየችው ሔዋን እመቤታችን ድንግል ማርያም ናት። እንዲሁ ሁለተኛው አዳም አምላክ ነውና ከሞት በተነሳም ጊዜ ቀድማ ያየችው ሔዋን መግደላዊት ማርያም ናት። ከሳምንቱም በመጀመሪያው ቀን ማልዶ በተነሳ ጊዜ አስቀድሞ 7 አጋንንት ላወጣላት ለመግደላዊት ማርያም ታየ። የማርቆስ ወንጌል ምዕራፍ 16 ቁጥር 9። ሲወለድም ሔዋን ቀድማ አየች። ከሞት ሲነሳም ሔዋን ቀድማ አየች። በውልደቱም በዕርገቱም ላይ እያስቀደመ የመረጠው ሴትን ልጅ ነው። ስለዚህ ይሄ እግዚአብሔርን አስቀድሞ የማየት ኃይላችሁን ተጠቀሙበት። የዓለምን ዲስኩር አትስሙ። ውበታችሁ ክርስቶስ እንጂ አጭር ቀሚስና ደረት የሚገለብጥ ልብስም አይደለም። ክርስቶስን ልበሱ አለ እንጂ ቀዳዳ ልብስን ልበሱ አላለም። ወግ አጥባቂነት አይምሰላችሁ። ባህላዊ የመሆን ጉዳይ አይምሰላችሁ። በሚራመድ ዘመን የተጎተታችሁ አይምሰላችሁ። በዚህ የፋሽንና የመዘመን ገጽታ ተጉዛችሁ ምን አገኛችሁ? ይኸው ዞሮ እኮ በየመገናኛው አውታሩ የሚታየው ምንድን ነው? በየሙዚቃው ቪዲዮ፣ በየማስታወቂያው፣ በየፊልሙ ዓለም ሴቶችን ማድመቂያ አድርጋቸው ቁጭ አለች። እንደው ዘመኑን መስላ ወዲህ ወዲያ የምትል እንስት ካላዩ ሙዚቃውም አይጥምም፣ ማስታወቂያውም አይሰምርም። ታዲያ እናንተ ይሄ እንዴት አይቆጫችሁም? ማድመቂያ አሊያ እንደ ጨው ለሚፈልጉት ዝና ወይ ሥራ ማጣፈጫ ሲያደርጓችሁ አትብከነከኑምን? ይሄ ጊዜያዊ ዝናና መገለጫ አያታላችሁ። ሁሉን የሚሰጥ እግዚአብሔር ነው። ለእናንተ የሚሆነውን መልካም ኑሮ ለማግኘት አካሄዳችሁን በእምነት ጎዳና ውስጥ አቅኑት። የተገባችሁን ሰላማዊና ውብ ሕይወት እያገኛችሁ ትመጣላችሁ። ክርስቶስን ሥጋና ደሙን በመቀበል በኩል ወደ ውስጥ ስትለብሱት ከዛ በኋላ በቃ ሕይወት ምን ማለት እንደሆነ ይገባችኋል። በደንብ ልታስቡበትም ይገባል። እናንተ የጊዜዎች አይደላችሁም። ጊዜ ሲበርደው የሚበርዳችሁ፣ ጊዜ ሲሞቀው የሚሞቃችሁ፣ ጊዜ ሲራቆት የምትራቆቱ፣ ጊዜ ሲከናነብ የምትከናነቡ፣ ጊዜ ሲደነግጥ የምትደነግጡ፣ ጊዜ ሲረጋጋ የምትረጋጉ መሆን የለባችሁም። ዘለዓለማዊነት ከውስጣችሁ እንዳይወጣ በአምልኮተ እግዚአብሔር ውስጥ ዘመናችሁን አሳርፉት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።